ይሉታል። በዓለም ባንክና በኢትዮጵያ መንግስት ትብብር በ88 ከተሞች ላለፉት 7 ዓመታት ሲተገበር የቆየውን የከተማ ምግብ ዋስትናና ሴፍትኔት ፕሮግራም። ምክንያቱ ደግሞ በዝቅተኛ የኑሮ ሁኔታ ላይ የሚገኙ ዜጎችን መጥቀሙና የከተማን ውበትና ጽዳት እንዲጠበቅ ማድረጉ ነው። ላይ የሚገኙ ዜጎችን በአረንጓዴ ልማት፣ በከተማ ግብርና፣ በጋራ መጸዳጃ ቤትና በተለያዩ አገልግሎቶች በማሰማራት ሕይወታቸውን ለማሻሻል ዓላማ ያደረገ ነው። ይህ ፕሮግራም በሲዳማ ክልል በሐዋሳና ይርጋለም ከተሞች ተግባራዊ እየተደረገ ነው።
2009 ላይ 11 ከተሞች እንደ ክልል የታቀፉ ከተሞች ውስጥ ሐዋሳ ነበር። ከዛ በኋላ በጥናት ዓለም ባንክ ባጠናው ጥናት መሰረት 2012 ላይ አንድ ከተማ ተጨምሮ 13 ላይ ወደ ትግበራ የገባበት ሁኔታ ነው የነበረው። 13 ላይ 2013 ላይ ትግበራ የገባው ይርጋለም ከተማ ነው። አንድ ላይ ሁለት ከተማ ገብቶ በዚህ ፕሮግራም ታቅፎ ነበር እና በዚህ ፕሮግራምም ብዙ ሰዎች ተጠቃሚ ነበሩ። እንደ ሲዳማ ክልል አብዛኛው በተለይ ድሃ ህብረተሰብ፣ አቅም የሌለው ህብረተሰብ ተመልምሎ ወደ ስራ የገባበት ሁኔታ ነው የነበረው። ይህም ፕሮግራም በአራት ዋና ዋና component ኦች ወይም activity የሚሰራ ፕሮግራም ነበር። እንደ ሲዳማ ክልል በሐዋሳም በይርጋለምም ተጠቃሚ የሆኑ ሰዎች ወደ 23,435 የሚሆኑ ተጠቃሚዎች ነበሩን። በእነዚህ ተጠቃሚዎች ተሰልቶ ደግሞ አካባቢ ልማት ስራዎች የሚሰራ ስራዎች ነበሩ። በተለይ አነስተኛ መሰረተ ልማት ከሚመጣው transfer ወይም ከሚመጣው በጀት 29% ለአነስተኛ መሰረተ ልማት የሚውል በ PIM ኡ ላይ፣ project implementation manual ላይ የሚፈቀድ አለ። እሱ ተፈቅዶ ወደ 29% የሚሆነው ገንዘብ ለአነስተኛ መሰረተ ልማት ይመጣል። ለምሳሌ green area መስራት ይቻላል። ትምህርት ቤት ማስፋፊያ class ኦች፣ አጥር ግንባታ፣ የጤና ጣቢያ አጥር ግንባታ፣ ጤና ጣቢያ ላይ ሽንት ቤት ችግር ካለ፣ ditch ኦች ካሉ፣ እነዚህ ተጠቃሚዎች ያሉበት አካባቢ ላይ ያሉ ችግሮችን ለመቅረፍ እታች ከአርሶ አደሩ ወይም ከተጠቃሚዎች ጀምሮ እቅድ ታቅዶ ቴክኒክ ኮሚቴ አለ፣ steering ኮሚቴ አለ። በየደረጃው በየከተማው በየአካባቢው እያጸደቁ ወደ ክልል ልከው እኛ ደግሞ ወደ ፌዴራልና ወደ ዓለም ባንክ ልከን አጸድቀን ወደ ስራ የምንገባበት ሁኔታ ነው የነበረውና ዘንድሮም ጥሩ ስራ እየሰራን የቆየንበት ሁኔታ ነው ያለው።
በእነዚህ ከተሞች በፕሮግራሙ ታቅፈው ሕይወታቸውን መቀየር የቻሉ ብርቱዎችን በፕሮግራሙ በቀጥታ ድጋፍ ጡረተኛ ከማድረግ ይልቅ ራሳቸውን በልማት ማሳደግ የሚችሉበትን አቅጣጫ ማመላከት ችሏል። ለዛሬ ለልማታዊ ሴፍትኔት ፕሮግራምም ማሳያ ያደረግናቸው በሐዋሳና ይርጋለም ከተሞች ላይ ያነጋገርናቸው ብርቱዎች አብነቶች ናቸው።
ልብስ ሰው ጋር እየተመላለስኩኝ ልብስ አጥባለሁ። በቃ የቀን ስራ ያገኘው ነገር ሰራ ነበረ። ከዛ ደግሞ ያው ቀበሌም አይተው የድሀ ድሀ ብለው በቀበሌው አማካኝነት እንትን ያሉት ኮሚቴዎችን የተዋቀሩትን አይተው እኔም ሁኔታዬን አይተው ያው እንግዲህ በዚህ እንትን ላይ በሴፍቲኔት ላይ መለመሉን። መልምለውን አልሐምዱሊላህ እኔን ደግሞ ያው እስካሁን ድረስ ከስራውም አንድ ቀን ወደ ኋላ ብዬ አላቅም። ከዛ በኋላ ያ ደሞዜም እየበላሁኝ ደሞዜኛ አላጠፋሁትም። ከመጀመሪያ ጀምሮ አንድ ቁም ነገር ላይ መድረስ አለብኝ የሚለውን አላማ ስለነበረኝ እኔም ሆነ ባለቤቴ ሳማክረው ሁሌ በቃ የ2 ወሩ የ3 ወሩን አንድ ላይ አድርገን መጀመሪያ አንድ ፍየል ገዛን። በ3,000 ብር ገዛሁኝ። የ3 ወሯ ማለት ነው። ከዛ ገዝቼ ያቺ ፍየል እርጉዝ ነበረች። አጋጣሚ ደግሞ ባለቤቴን አመሰግናለሁ፣ ጎበዝ ነው እና እርጉዟን ገዛና 6 ወር ባልሞላ ጊዜ እሷ ምን ሆነች? ሁለት ወለደችና 6,000 ብር ሸጠን። አሀ አልኩኝና ኧረ ይሄ ነገር ጥሩ ነው፣ በዚህ እንቀጥል ስል አዎ አለኝ። እሱም እያገዘኝ ከዛ ደሞዜም ስል ከዛ እያለ እያለ እቁብ ደግሞ ገባን። የሆነ አለ አይደል የኛ ሰው እቁብ ይወዳል። እቁብ ገባንና መጀመሪያ 20,000 ብር ተሰበሰበ። ሰብሳቢኛ ሆነን የመጀመሪያ እንትን እቁብ ለኛ ተሰጠን። ከዛ በኋላ እንደገና ጨምሮ አምስት ፍየል ገዛ። እያለ እያለ ይኸው እንደምታዩት ዛሬ ያችን ብር ከ2 አመት በኋላ ያችን ብር ተሰጠን ግማሿን። በቃ ከዛ መነሻው ግን ያቺ 3,000 ብር ናት፣ የ3 ወር ደሞዝ ናት። ከዛ እያለ እያለ እኔ ጣፈጠኝ። ከዛ በኋላ በቃ እንቀጥል እንስራ ስለው እሺ አለኝ፣ አገዘኝ። እየገዛን እየተባዙ እነሱም እየወለዱ ይኸው እንደዚህ ለዚህ ደርሰናል። የበለጠም ደግሞ መስራት ይቻላል።
2015 ነው የጀመርኩት። ጥር ወር ላይ ነው ስራውን የጀመርነው። ያው እየሰራን ነው። ከዛ ነው የጀመረን።
ብዙ ነገሮች ያው ስልጠናም እየተሰጠን መሀል ላይ ስልጠና መሀል ላይ የሚሰጠናል። መጀመሪያ ላይ ከአቦች ስልጠና ወስደን ነው የገባ ነው። እኛ ከአቦ ላይ ነው አሁን እየሰራ ያለሁት። አሰሪ ነኝ እዚህ ማህበር ላይ። እኔ በፊት ምንም ስራ የለኝም። በዛ ነው ተመልምዬ የገባሁት። ያው እዛ ገብቼ እግዚአብሔር ይመስገን አሁን ያው ደሞዜ በወር ይከፈለኛል። ከዛ ደግሞ ትርፍ ስራ እየሰራሁ ነኝ። ቡናና ሻይ ጀምሬያለሁኝ። አሁን ከዚህ 4 ሰዓት እንሄዳለን፣ 3 ተኩልም እንሄዳለን አንዳንድ ጊዜ። ከዛ ከሄድን ያው ትርፍ ስራዬን እሰራለሁኝ፣ ቁጥብ እቆጥባለሁኝ። የተለያየ ቁጥብም አለኝ። አንድ ጉድ ነበር የሚባል ድርጅት አለ። በእነሱም መሀል ላይ ከፍዬ ብር ከፍዬ ቁጥብ እየቆጠብኩ ነው።
ስራ የለኝም፣ ምንም መተዳደሪያ ነገር የለኝም። ከዛም በኋላ በዚህ በሴፍቲኔት ከታቀፍኩ በኋላ የገቢ ምንጭ ማምጣት አለብኝ። በምን ምን ብሰራ ምን ባደርግ ነው የገቢ ምንጭ ማመጣው ብዬ ያቺ የተሰጠችኝን ደሞዝ ነው እየቆጠብኩ እየቆጠብኩ 1800 ምናምን ብር ነው የሚከፈለን። ያቺን የ3 ወሯን ነው አጠራቅሜ ቆጠብኩኝና ምንም ሳላጠፋ ማለት ነው 30 ዶሮ አስገባችልኝ። ወንዶች ስለሆኑ ነው 30 ዶሮ ያስገባችልኝ። ወንዶች ትንሽ ሂሳቡ ስታስገቢ ቀነስ ይላል እና እነዛ ደግሞ አደልቤ በእጥፍ ሸጥኩኝ። የዛኔ ደግሞ 60 ዶሮ አደረግኩኝ። ያንን ሸጬ አሁን ደግሞ 80%ቷ ስትሰጠን ነው አንድ ላይ አድርጌ እነዚህን ዶሮ ላስገባ የቻልኩት ማለት ነው።
ምንም የለኝም፣ ደካማ ነኝም። ስድስት ልጆች አባት ነኝ። አሁን ይሄ በሴፍቲኔት ሲመጣ ትክክለኛ ቀበሌ ተመለምሎ ችግረኛ ነው ብሎ ደሃ ነው ብሎ ነው መለምሎ ወደ ስራ ነው ያስገቡት። እዛ በኋላ አሁን ቀበሌም ደሃ ማንን ሀብታሙ ማን ነው አብሮን አንድ ላይ ቆሞ ቀበሌ ትክክለኛ ገብቶ ቀበላችንም እከሌ ደሃ ነው እከሌ ችግርተኛ ነው ብሎ ነው ተመለመለን። ምንም ሳይዳላ ትክክለኛ ትክክለኛ መስቀለኛ ጥያቄ ነው ይሄንን ድሆቹን የተመለመለው። ከተመለመለው በኋላ እኛ በጣም ተጠቅመናል። አሁን እኔ ስድስት ልጆች አባት ነኝ። ሁለት ልጆች 11ኛ 11ኛ ክፍል አለኝ። ደብተራም እሱ እየገዛ ዩኒፎርምም እየገዛ ቤት ኪራይ እየከፈልኩ የልጆቼ የጎደለው ነገር ሁሉ ይሄ ድርጅት እኮ ነው እያስተምረው አለልኝ። እግዚአብሔር ያመጣም ድርጅት ነው። ይሄ ፍራሽ ገዝቼ አልጋ ገዝቼ ሁሉ ነገር አሁን ቤት ቆጠባ አካውንት አስቀምጬ አሁን ጥሩ ስራ እየሰራ ነው። ተጠቃሚ ነው።
ሴፍቲኔት ከትርጉሙ ራሱ ስንነሳ መሸጋገሪያ ድልድይ ማለት ነው። ከክፉ ከጨለማ ወደ ብርሃን የምንሸጋገርበት ድልድይ ማለት ነው። በተግባርም የታየው እሱ ነው። ብዙ ድሆች የስራ እድልም ተፈጥሮላቸው ወርሃዊ ክፍያም ሰርቶ እያገኙ መስራት የሚችሉ እየሰሩ ያገኛሉ። መስራት የማይችሉ ደግሞ አረጋውያንና ልጆች፣ ሴቶች በነጻም በየወሩ ክፍያ እየተፈጸመላቸው ህይወታቸውን ያስቀጠሉበት ሁኔታ ነው ያለውና ሴፍቲኔት እንደ ከተማችን ያው በመጀመሪያ ዙር ራሱ ከ11ዱ ከተማ አንዱ ስለነበረ በጣም ተጠቃሚዎች ነን።
እነዚህ ልባም የፕሮግራሙ ተጠቃሚዎች በስራዎቻቸው ከዕለት ገቢ እስከ ሙያዊ እውቀት ማሳደግ ብቻ ሳይሆን ያገኙት የገንዘብ አያያዝ ማሻሻልና የማህበራዊ መስተጋብራቸውንም እያጎለበቱበት መሆኑን ይገልጻሉ።
ዛሬ መነሻ እንደው ፍየል ይሁን እንጂ የበለጠውም አሁን እነዚህ ንብረት ናቸው። ነገ ከነገ ወዲያ ቦታ ባይመቻችልኝም ሽጬ ደግሞ ሌላ ስራ ላይ መሰማራት እፈልጋለሁ። ለምን ያው ገንዘብ ስለሆነ እና ዋና ነገር አላማ ሊኖረን ይገባል። ሴፍቲኔት ሲባል በእውነት ነው የምልሽ ጠንክሮ ለሰራ ሰው በጣም ጥሩ ነው። ጠንካራ መሆን አለብን እና ስራ ነው ብለን መናቅ የለብንም። ዛሬ አንቺ ቆሻሻ ስትይ ምናምን ሰው ራሱን ሊደብቅ ይችላል። እኔ ደብቁ አይደለም፣ ነጻነቱን ራሳቸውን ባንዲራ አድርገው የለበሱትን ልብስ ወጥተው ሰርተው ስኬታማ መሆን ይችላሉ። እና እንስራ። እንደገና ደግሞ ሌላዎችን ለሚቀጥሉትን ደግሞ ጎበዝ ታታሪ መሆን አለባቸው። የትኛውም ነገር ፈጣሪ ያላዘዘሽን ነገር በአግባቡ በሰዓትሽን ተጠቅመሽ ሰርተሽ ስታገኛት ገንዘቡ ትጣፍጣለች። በስራ ማመን አለብን፣ መተማመን አለብን። እና ያው ይሄ ሁሉ ግንዛቤ ግን የሰጡኝ እኔ ቀበሌዎቼን አመሰግናለሁ። ለምን ጥሩ ግንዛቤ የገንዘብ አያያዝ እንዴት መያዝ እንዳለብን፣ እንዴት መቆጠብ እንዳለብን እና ጊዜያቸውን ተጠቅመው እኛ በማስተማር እኔ ብቁ እንትን ወስጃለሁ።
የኔ ቁጠባ ምን መሰለሽ፣ በአሁን ሰዓት በየእንትኑ አይደለም፣ ያው ከብት ነገር ስለሆነ ያው ቢሆንም ግን በወር 600 ብር እቆጥባለሁ። እና ስራ አይሆንም ማለት የለብንም። ይቻላል፣ ማይቻል ነገር የለም። እውነቴን ነው የምላችሁ። እኔ አሁን የፍየል ብቻ አይደለም፣ በትርፍ ሰዓቴ ወጥቼ ሳምቡሳ አስፋልት ላይ ጠብሳለሁ። እና እንደዚህ የሚፈልግ ሰው በቃ ትእዛዝም ካለ ሰርቼ ማታ ቢሆን አልተኛ፣ ትእዛዝ ካለ ስራ ካለ እሰራለሁ። እና ለምን በስራ የምታገኙ ነገር ይጣፍጣል። እና እንስራ፣ አንተኛ፣ እንቅልፍ አናብዛ።
ስልጠናቸውን በጣም ትምህርት ነው የሰጡን። አሁን እኔ ያው ስልጠና በመውሰዴ ነው ንግድ የጀመርኩት። ንግድ ያው በፊት ቡና አልጀመርኩም፣ ምንም አላደርግም። ያው ስራዬን ሰርቼ ነው የምገባው። ከዛ እነሱ በሰጡኝ ስልጠና ብሬን እየቆጠብኩኝ ያው ንግድ ጀምሬ ቡና እያፈላው ነው። እነሱ በሰጡኝ ስልጠና ነው። በፊት አልጀመርኩም ነበረ። ይሄ ሴፍቲኔት ደግሞ 3 አመት ስለተባለ 3 አመት ውጪ ስራ ካልያሽ ብር አላቂ ነው። ስለዚህ አንድ ስራ ውስጥ ገብቼ ስራዬን እየሰራው ነኝ። ወንዶች ሁለት ነበሩኝ። አንዱ መከላከያ ሰራዊት ሄዶ ነበረ። እሱ መጥቶ ትምህርት አልማርም ብሎ ስራ ገብቷል። አሁን አንዱን ደግሞ ይኸው የግል አስገብቼ እያስማርኩ ነው። ከዚህ በዚህ ደሞዝ እየወሰድኩ፣ በፊት ምንም አቅም የለኝም። ያው እግዚአብሔር ይመስገን እዚህ ከገባሁ እንግዲህ ተሻሽዬ ያለውኝ ማህበራዊ ኑሮዬን ሁሉ ነገር በቃ ምንም እየቸገረኝ ነገር የለም። ማህበሩ ያው በየወሩ 300-300 ብር ይቆጥባል። ለተቸገረው ዶሮ ምናምን እየገዛን እንሰጣለን። በአንድ ወር የሰበሰብነው ለአንዱ ደግሞ ያስፈለገውን ነገር ችግር ያለውን ነገር እየፈታን ያው እየሰራን ነው።
ስልጠናም ሰጥቶናል። ማለት በተሰማራንበት business plan ከሰራን በኋላ እኔ በዚህ መንደርደሪያ ዶሮች ስለነበሩኝ እኔ በዶሮች ስልጠና ሴፍቲኔት አሰልጥኖናል። የገንዘብ ድጎማ አድርጎልናል። ከጎን ከጎን እየመጣ በርቱ፣ ጠንክሩ እያለ ያበረታታን ነበር። ቁጠባ በተቻለኝ መጠን እየቆጠብኩ ነው።
የምንቆጠበው ነገር ቆጠባ በወር የምናገኘው ቆጠባ ወደፊት አሁን ይሄ ሴፍቲኔት ከቆመ ነገ እንዴት የምለው ነገን አስቦ ቆጥቡ። እንደገና ስራ ሌላ ስራ ፈጥራችሁ ከስራ በኋላ አሁን ሴፍቲኔት የምንሰራው 5 ሰዓት ድረስ ነው። 5 ሰዓት ውጭ ራሳችሁ ስራ ፈጥራችሁ ስሩ ብሎ እያስተምረን ብዙ ነገር ነው። አሁን ከቀበሌ ከአመራሩም ከሴፍቲኔት አመራሮችም ብዙ ትምህርት እየሰጠን እየተቆጠበን ነው ያለው። በጣም ተጠቃሚ ነን።
አዎ፣ ሲጀምር ጊዜ ያው እንደ ይርጋለም ከተማ መጀመሪያ ሁለት ክፍለ ከተማ ነበረው። ከዛ በኋላ አንድ ክፍለ ከተማ ፉልዋ ክፍለ ከተማ የሚባል 1746 ተጠቃሚ ወይንም የድሃ ድሃ ተጠቃሚ እንድናደርግ ከፌዴራል ደረጃ ኮታ ተሰጥቶን፣ ከዛም በኋላ ምንድነው የተደረገው? ይሄንን የድሃ ድሃ ለመመልመል መጀመሪያ ከማህበረሰብ እኔን እገሌ ይመርጠኛል፣ ይወክለኛል፣ እኔን ወክሎኝ ያወጣኛል ድሃ ድሃ መሆኔን የሚል መልማይ ኮሚቴ ህብረተሰቡ ራሱ ወጥቶ ነው እንዲመርጥ የተደረገው ማለት ነው። ቀጣይ step ደግሞ ምንድነው? ቅሬታ ሰሚ ኮሚቴ የሚባል አለ። መልማይ ኮሚቴ መልምሎ ያመጣውን ቅሬታ ሰሚ ኮሚቴ ደግሞ እኔ እንደዚህ ሳልመረጥ ቀረው፣ ከኔ የተሻለ ሰው እገሌ ገባ፣ እንደዚህ ሆነ፣ እዛው ይተቻል አንድ ላይ ማለት ነው ውጤቱ ተለጥፎ። ከዛ መስፈርት ነበረው፣ የድሃ ድሃ የሚለይበት መስፈርት ነበረው፣ 11 መስፈርቶች። ከዛ በዛ መስፈርት መሰረት አጠቃላይ ህብረተሰብ ከይርጋለም ከተማ ከተመዘገበው በመስፈርቱ መሰረት ነው የተለየው፣ ልየታ የተደረገው። ቤት አላቸው፣ material፣ የሀብት ደረጃ ያለው የቁሳቁስ አይነት ነገር፣ የድህነት መለኪያ material ኦችን ሁላ በመጠቀም ከዛም በኋላ 1746 ተጠቃሚ ለመለየት ነው የተቻለው። ከዛ ከተለየ በኋላ ምንድን ነው የተለዩ ሰዎችን በማስታወቂያ ቦርድ ላይ ነው የተለጠፈው፣ በየአንዳንዱ ቀበሌ ላይ ማለት ነው። ስምንት ቀበሌ ነበረው መጀመሪያ phase ላይ። ያ ተለጥፎ ምንድን ነው እኔ ያለው እገሌ አለፈ፣ እኔ ድሃ ነኝ፣ ከኔ የተሻለ ሰው ገባ የሚለውን ህብረተሰቡ ራሱ ተችቶ ማስወጣት ይችላል። በዛ መሰረት በቅሬታ ሰሚ ኮሚቴ ሰው ተችቶ ከወጣ በኋላ ወደ system ገብቶ ወደ payment ማለት ነው፣ በአካባቢ ልማት ስራና ሳይሰሩ ወደሚጠቀሙ የሚባለውም በዛ ደረጃ ተለይቶ አሁን የከተማውን የጽዳትና ውበት የተለያዩ ስራዎች ላይ አሰማርተን ስራ በማሰራት ደረጃ ላይ ነን ማለት ነው።
ትልቁ አደጋችን ቁጠባ ላይ ነው። ከመንግስትም አንጻር ከማህበረሰባችንም ተሞክሮ አንጻር ሲታይ እኛ ብዙ ወጪ ማውጣት እንጂ መቆጠብ የሚባለውን አናውቅም። እነሱ በሁለት መልኩ ነው የሚቆጥቡት። አንደኛ አስገዳጅ ነው። 20 20%ቱ Culture እንደሆነ ማህበረሰቡ ተለማምዶ የራሱ እንዲያደርገው ከሚያገኘው ገቢ 20% ነው። እኔ ጋር የሌለ ተሞክሮ እነሱ ጋር አለ ማለት። እኔ መንግስት ሰራተኛ ሆኜ በወር 20% መቆጠብ ያለመድኩትን እነሱ ለምደዋል። ሁለተኛ፣ ከቆጠቡት ውስጥ invest አድርጎ ወደ ስራ ሲገቡ፣ ወደ ንግድ ውስጥ ሲገቡ ከሚያገኙትም ጭምር እየቆጠቡ ስለሆነ ቁጠባችን የቁጠባ ባህልንም ጭምር ያው በተግባር ያለማመደ ስለሆነ የማይገኝና እውነትም የሰውን ሕይወት ለውጥ መነሻ ያደረገ ፕሮጀክት ስለሆነ በጥንቃቄ መያዝና መጠቀም አለብን።
እንደ ሲዳማ ክልል በጣም ብዙ ጠቅሞናል። ከጀመረ ወዲህ ወደ 60 የሚሆን ፕሮጀክት አነስተኛ መሰረተ ልማቶች ተሰርተዋል። በተለይ ሀዋሳ ከተማ ላይ ብቻ። ይርጋለምም እንዲሁ ከጀመረ ከ3 ዓመት ወዲህ ወደ 15 እና ከዛ በላይ የሚሆን ፕሮጀክቶች ተሰርተዋል። ለ4 ዓመት ፕሮጀክቶች ብቻ መሰራት ሳይሆን በተለይ ጎዳና ተዳዳሪዎች፣ አቅም የሌላቸው፣ አቅም ደካሞቹ ብዙ ሰዎች ተጠቃሚ የሆኑበት ሁኔታ ነው ያለው። ስለዚህ ፋይዳው በጣም የጎላ ነው። ግን ፋይዳው ጥሩ ነው ብለን ብቻ ወስደን ቀጣይም በዚህ ብቻ በሴፍትኔት ፕሮግራም ይታቀፉ ማለት ሳይሆን ራሳቸውን እንዲችሉ ግንዛቤ ስራ ይሰራል። ቅድም ሲያነሳ ነበርና አሁን ተመርቆ የሚወጡ ሰዎች ዝም ብሎ ተመርቆ የሚወጡበት ሳይሆን 12 ሰነድ አለ ዓለም ባንክ ያዘጋጀው፣ ግንዛቤ ይሰጣል፣ ስልጠና ይሰጣል ተከታታይ ለ3 ዓመት። ቀጣይ ሌሎቹም ወደዚህ retarget እንዳይሆኑ፣ ወደ ሴፍትኔት እንዳይመጡ፣ ራሳቸውን እንዲችሉ የሚደረግበት ሁኔታ ስለነበረ ግንዛቤ ተፈጥሮላቸው ስልጠና ተሰጥቷቸው የሚኖሩበትና ራሳቸውን የሚያሻሽሉበት፣ ራሳቸውን ቤተሰባቸውን የሚመሩበት ሁኔታ ነው የሚፈጠረውና እንደ ሲዳማ ክልል ግን በጣም ብዙ ጠቅሞናል። ይሄ ፕሮጀክት ወሳኝ ፕሮጀክት ነው የሚል ሀሳብ ነው ያለኝ።
በፕሮግራሙ የቀጥታ ድጋፍ ተጠቃሚ የሚሆኑ ወላጅ የሌላቸው ህጻናት፣ ከ60 ዓመት በላይ የሆኑ ጧሪ የሌላቸው ወገኖችና በማንኛውም የዕድሜ ክልል የሚገኙ አካል ጉዳተኞችን ያካትታል። ከ18 እስከ 65 የዕድሜ ክልል ውስጥ የሚገኙ በዝቅተኛ የኑሮ ደረጃ ላይ ያሉ ወገኖችንም በተለያዩ የስራ መስኮች ተሰማርተው ኑሯቸውን ከማሻሻል ባለፈ የከተማን ገጽታ እየገነቡ ነው።
በጣም አሁን እኮ ድሮ በሽታ አለ፣ አሁን በሽታም የለም። አሁን ከተማችን ጥሩ ሆኗል። አሁን በጣም ደስታ ነው የምንሰማው። እኛ አሁን ድሮ አሁን ከተማ ቆሻሻ ነው፣ ግማት ነው። አሁን ሴፍትኔት ከመጣ ጀምሮ ከተማ አሁን ውብ ሆኗል። በጣም ውብ ሆኗል፣ ደስ ሆኗል። ከውጭ ራሱ እንግዳ መጥቶ መቀባ ሆኗል። እዚህ በጣም ጥሩ ቦታ፣ ጥሩ ከተማ ሆኗል። እንግዳ መጥቶ ለአይኑም ጥሩ ሆኗል። ይህንን ያመጡት ምንድነው? ሴፍትኔት ነው። የሴፍትኔት ተጠቃሚዎች ነው። መንገድ አሁን ውብ ከተማችን ውብ ያደረገው።
የተረጂነትን መንፈስ በልማታዊነት ማስወገድ ነው። ስለዚህ ይህ ተሳክቷል። ምንድነው 3669 የሚመረቁ አካላት በየወሩ ደሞዝ ሊያገኙ የሚችሉት በተሰጣቸው ስራ ላይ ሲሰማሩ ብቻ እንደሆነ፣ ያንን ካልተሰማሩ ነፃ የሚሰጣቸው ከሆነ የተረጂነትን መንፈስ ስለሚያጎለብት እሱንም ከመከልከል አንጻርና ችግራቸውንም ከመፍታት አንጻር የተሰጡ ተግባራት ናቸውና ይህም የሚያተኩረው አሁን በጣም ቀለል ባሉ መልኩ ጽዳት ስራዎች ላይ ነው። ከተማችን ያው ውብና ጽዱ ለከተማ ማህበረሰብም ምቹ እንዲሆን መስራት አለብንም ብሎ አንደኛ በተሳትፎ ነው፣ ሁለተኛ ይህን ፕሮጀክት በመጠቀም ነው። ስለዚህ ካሉን ቆሻሻ፣ ካሉን ማህበረሰቡ ከሚያመነጨው ቆሻሻ ውስጥ 15% መሸፈን የሚችለው ይሄ ያህል ነው። ስለዚህ average ራሱ ብንወስድ እስከ 4 ሚሊዮን ኪሎ ግራም ድረስ ደረቅ ቆሻሻ ይሰበሰባል በአመት። ይህ ማለት ቀላል አይደለም። አንደኛ ከተማውን እያጸዱ አካባቢያቸውን ከየትኛውም ቆሻሻ ከየትኛውም በሽታ መከላከል በሚችሉበት መልኩ እየሰሩ፣ ሁለተኛ ይህን ሲሰሩ ደግሞ ማግኘት ያለባቸውን ደሞዛቸውንም እያገኙ እየሰሩ ያሉ ስለሆነ ይሄኛው አንደኛ ጥቅም ነው።
እነዚህ አሁን public work የምንላቸው ወይም የህብረተሰብ ተሳትፎ ሰርተው የሚከፈልላቸው የከተማ ጽዳት ብቻ አይደለም የሚሰሩት፣ አምስት component ኦች ናቸው ያሉት ወይም አምስት ስራ ሰርተው ነው የሚከፈልላቸው። አንደኛውና ቁልፉ ዋነኛው የከተማ ጽዳትና ውበት ስራ ነው የሚሰሩት። በተለይ አካባቢውን ያጸዳሉ። በተለይ ኮብልስቶንና ሌላ ውስጥ ለውስጥ ያሉ መንገዶችን ነው የሚያጸዱት። እነዚህን መንገዶች ሲያጸዱ ከተማዋን ውብ ያደርጋሉ፣ አካባቢውን ምቹ ያደርጋሉ። እሱ ብቻ አይደለም። ለምሳሌ ተፋሰስ ስራ ካለ ተፋሰስ ስራዎች ይሰራሉ። ጉድጓድ ቁፋሮ ይቆፍራሉ። ችግኝ ተከላ ይኖራል። አፈርና ውሃ ስራዎች ብዙ በተለይ ሐይቅ ዳርቻ ላይ፣ ተራራዎች ላይ የማናጅመንት ስራውንም ጭምር እንክብካቤውንም ጭምር ያደርጋሉ። ሌላ ደግሞ ማንኛውም ፕሮጀክት ካለ ፕሮጀክቱ ላይ ተሳትፎ ተጠቃሚ የሚሆኑበት ሁኔታ ነው ያለው። በዚህ ላይ ተጠቃሚ እንዲሆኑ ይደረጋል። ለምሳሌ በሴፍትኔት የሚሰሩ ፕሮጀክቶች ካሉ የጉልበት ስራ ሰርተው እነሱ ራሳቸው እንደገና ተጨማሪ ክፍያ እንዲከፈልላቸው የሚደረግበት ሁኔታ ነው ያለውና ፋይዳው በጣም ጥሩ ነው፣ ወሳኝ ነው። ከተማውንም እያጸዱ ናቸው፣ እያለሙ ናቸው። በተለይ greenery ላይ ጥሩ ስራ እየሰሩ ናቸው። ደረቅ ቆሻሻ አሰባሰብ ላይ ጥሩ ስራ እየሰሩ ናቸው።
የከተማ ልማታዊ ሴፍትኔት ፕሮግራም በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች የምግብ ዋስትናቸውን ለማረጋገጥ የተጀመረ በመሆኑ በልማት ተሰማርተው ከሚያገኙት ገቢ በተጨማሪ በየአካባቢያቸው ያሉ ክፍት መሬቶችን አልምተው የምግብ ዋስትናቸውን እንዲያረጋግጡም እየተሰራ ነው።
መጀመሪያ እኔ ዝም ብዬ እግዚአብሔር እንደረዳኝ ሆኜ ቤትም የለኝም፣ በችግር ላይ ነው ያለሁት። አሁን ደግሞ ጌታ ኢየሱስ ረድቶልኝ እዚህ ቀበሌ እስከ ክፍለ ከተማ ተረድቼ እግዚአብሔር ሲረዳኝ እዚህ መጥቼ ሴፍትኔት ከገባ ጀምሬ ኑሮዬ በጣም ተሻሽሎልኛል። በጣም ተጠቃሚ ነኝ። ብርም ደሞዝ ይሰጡኛል፣ ደሞዝም እወስዳለሁ። አሁን እዚህ ይህንን እንኳን ድንች ከተሰራ ጀምሮ አሁን ድንቹንም እየሰጡኝ እዚህ ግቢ ከአስተማሪዎች ጋርና እኛ ሴፍትኔቶች ነው የምንሰራ። ሰርተን በቃ ተጠቃሚ ሆነናል። ድንች ይሄንን ከሰራን ጀምሮ ድንችም በ3 ወር ደረሰልን። ያንን ከደረሰውን እየሰጡኝ ለልጆቻችን ቀለብ ተደርጎ ተሰጥቶልን እየበላን ነው ያለነው። እስካሁኑ ተጠቃሚዎች ነው። ድሮ በቃ በጣም ችግር ላይ ነው ያለነው። እየተራብኩ እየተቸገርኩ ወላጅ አልባ ልጆች ይዤ ብዙ ዘመን ተቸግሬ ያለሁትን ጌታ ኢየሱስ ሲረዳኝ ደብተር ብዕር እየገዛው ለልጆቼ እያስተማርኩ ሁሉንም ነገር እየተረዳው ነው ያለሁት እዚህ።
አሁን እኛ ከተማችንን መንግስት ድሮም ከመጀመሪያም ያስቀመጠው ትምህርት ቤቶችን የግብርና ሞዴሎች እናድርግ ነው። ከድህነት መውጫ መንገዳችን ቁጥር አንድ ግብርና ስራ ላይ ነው። እነዚህ አቅም የሌላቸው ድሆችም መጀመሪያ ላይ በቀላሉ ማተኮር የሚችሉት በግብርና ስራ ላይ ነው። ግብርና ስራን መስራት ካለብን ደግሞ መሬት ያለው ትምህርት ቤቶች አካባቢ ነው። ስለዚህ ትምህርት ቤቶች የትምህርት ቤቶች አመራሮችና የእኛ ድሆች መቀናጀት አለባቸው ከእኛም ጭምር ማለት ነው። ስለዚህ ይሄ መቀናጀት ስለተጀመረ አሁን ዳካ ላይ አዲስ ከተማ ላይ ያላችሁት የድንች ምርትና ምርታማነት በጣም የጨመረው፣ የኛ የድሃ ድሃ ተብሎ የተመረጡትም እዛ መሬቱን ወስዶ ግብዓት ቀርቦላቸው ሰርቶ ወደ 250 አባወራዎች መጠቀም ችለዋል፣ ድንቹን ተከፋፍለው ማለት ነው። ይሄ ዘንድሮ የተጀመረ ትልቅ ተሞክሮ ነው ማለት ነው። ወደ ታቦር አካባቢ ስንሄድ፣ አርጎ አሜሶ ትምህርት ቤቱ ጋር ስንሄድ የበቆሎ ማሳ ተፈቅዶላቸው ትምህርት ቤቱና ምግብ ዋስትና እና ተጠቃሚዎቹ አንድ ላይ ተቀናጅተው ባደረጉት ስምምነት መሬት ተሰጥቷቸው በቆሎ አምርቶ ውጤቱም ያማረ ስለሆነ ዘንድሮ በዚህ ልክ በተወሰኑ area ዎች ጀምረናል። በቀጣይ ደግሞ በተሻለ መልኩ ሄደን ቅንጅቱንም አጠናክረን ትምህርት ቤቶችንም ጤና ጣቢያዎችንም ያው ከእነሱ ጋር መቀናጀት ነው። መሬቱም ያለው እነሱ ጋር ስለሆነ የግብርና ባለሙያዎችንም አንድ ላይ ደምረን የአመራር ስርዓቱን የተጠናከረ አድርገን ድሆችን ወደ ሀብታሞች ከተረጂነት ወደ አምራችነት የመቀየሩን ሂደት እናፋጥናለን፣ ተጀምሯል የሚለውን ለማንሳት ነው።
የከተሞች ልማታዊ ሴፍትኔት በተለይ አብዛኛው ሰርተው የሚጠቀሙ ሰዎች ናቸው። አብዛኛው አሁን በእጃችን ያሉት እነዚህ ሰዎች ደግሞ ዘላለማዊ ውስጥ የሚኖሩ አይደሉም፣ ተመርቀው የሚወጡ ናቸው። በተለይ 3 ዓመት 36 ወር ነው የሚቆዩት። እየተከፈለላቸው ከሚከፈልላቸው ብር ውስጥ 20% ይቆጥባሉ። በየወሩ ግዴታ ቁጠባ ነው። 20% ባንክ ላይ እንዳይወጡ lock ይደረጋል ባንክ ላይ።
ከዛ 20% 36 ወር ከቆጠቡ በኋላ ሲመረቁ ደግሞ $600 ይሰጣቸዋል። 600 የዓለም ባንክ ዶላር grant fund ተሰጥቷቸው 20% ከቆጠቡትና IGA የሚባል ደግሞ ተጨማሪ ገቢ ማስገኛም አለ የምንሰራቸው። ለምሳሌ አይታችኋል ብዬ አስባለሁ። ይርጋለምም ሐዋሳ ላይ ክፍት መሬት ይሰጣቸዋል። ትምህርት ቤት፣ ጤና ጣቢያ ላይ፣ መንግስት ተቋማት ላይ ያለውን ክፍት መሬት ይሰጣቸውና እኛ ደግሞ ዘር እንገዛላቸዋለን። ዘር ተገዝቶ ይሰጣቸዋል። ተጨማሪ ገቢ እንዲያደርጉ ይደረጋል። ስለዚህ እሱንም ብር ጨምረው ራሳቸውን እንዲችሉና ቀጥታ retarget እንዳይሆኑ የሚደረግበት ሁኔታ ነው የነበረው። አሁን በዛ አግባብ 10,900 የሚሆኑ ሰዎች ተጠቃሚዎች ታህሳስ 30 ላይ ተመርቆ የሚወጡበት ሁኔታ ነው የነበረውና አሁን በዚህ አግባብ እየሰራን ያለንበት ሁኔታ ነው ያለው።
በዚህ ፕሮግራም የሚታቀፉ የህብረተሰብ ክፍሎች አብዛኛውን ጊዜ የሚኖሩት መሰረተ ልማት እምብዛም ባልተሟላባቸው አካባቢዎች እንደሆነ እሙን ነው። ታዲያ ፕሮግራሙ ይህን ከግምት ውስጥ በማስገባት እነዚህ የህብረተሰብ ክፍሎች በሚኖሩበት አካባቢ የሚገኙ ማህበራዊ ተቋማትን በመሰረተ ልማት ይደግፏቸዋል።
ከዚህም በፊት እዚህ ትምህርት ቤት ያለው ሽንት ቤት አጥጋቢ አይደለም። እኛ ሲባል ደግሞ ቅድመ መደበኛ ተማሪዎች ስላሉን እዛ ሽንት ቤት ራሱ ማስገባት በጣም ነው የምንፈራው። ለምን ሽንት ቤቱ በጣም አስፈሪ ስለሆኑ ልጆቹ ውስጥ ይገቡብናል እያልን እየተከታተልን ነው የምናስገባው። በከተማው ሴፍቲኔት ግን ሽንት ቤቱ ከተሰራልን በኋላ ውጤታማና ጥሩ አገልግሎት እየሰጠ ነው ያለው ሽንት ቤቱ። ትምህርት ቤቱ ደግሞ ያለበት ደረጃ በጣም የወረደ ስለሆነ አሁን በሴፍቲኔት ራሱ ሌላ ነገር ተጨምሮ ቢሰራልን በጣም ነው ደስ የሚለን። ትምህርት ቤታችን ከኋላም አጥር የለውም። የተለያየ ነገር የሚሟላላት ነገር ስላለ ያ ታይቶ ቢሟላልን ከዚህ የበለጠ ደግሞ ደስተኞች እንሆናለን።
በእኛ ትምህርት ቤት ሁለት ትላልቅ ፕሮጀክት ነው በሴፍቲኔት ፕሮግራም የተሰራልን። እነዛም ከሁለቱ ትላልቅ ፕሮጀክቶች ውስጥ አንደኛው አጠቃላይ የትምህርት ቤቱ compound አጥር ነው የታጠረልን። ከዛ ሁለተኛው ደግሞ ሶስት ትላልቅ የመማሪያ ክፍሎችን ስታንዳርዱ የጠበቀ ነው ተሰራልን እና ይሄ ሁለት ትላልቅ ፕሮጀክቶች ሲጀምር በ2 2 ወር ነው የተጠናቀቀውና በጣም ፈጣን ፈጣን ምላሽ ነው ሰጡን። እኛም በጠየቅነው መሰረት እነዚህ ክላሶች እንደሚታዩት ቆርቆሮ ነበረ። ተማሪ በቆርቆሮ ውስጥ ይማር ነበረ። ስለዚህ እዛ ቆርቆሮ ውስጥ ብርድ አለ። ቀን ሲሆን ደግሞ በጣም ከፍተኛ ሙቀት ግለት አለ። በዛ challenge ውስጥ መምህራንም ሲያስተምሩ በጣም ከባድ ሁኔታ ውስጥ ነበረና ያው ሴፍቲኔቶች ያመለከትን ስናመለክት ችግሮቻችን ወስደው ተቀባይነት ያለው ተማሪም ብዙ ስለሆነ ከዛም በኋላ okay ሰጡን። ሰጥተው በ2 ወር ነው አሁን 2016 ላይ እችን 2 ወር ውስጥ ነው ተጠናቀቀው። ይሄ ደግሞ አጥሩ ከዚህ በፊት አጥርም ቆርቆሮ ነበረ። እሱም በ2 ወር ውስጥ ነው የተጠናቀቀውና ሴፍቲኔት ጥሩ ነገር ነው ለእኛ ትምህርት ቤት ሰራልን። ሁለት ትላልቅ ፕሮጀክቶች የሚባል ተሰርቶልናል።
ሌላ ካፒታል በጀት ተብሎ ከፕሮጀክት side የሚደረግ ድጋፍ አለ። ከተማ ውስጥ ምንድን ነው እነኛውን ቅድም የድሃ ድሃ የተባሉ ግለሰቦች የተመረጡበት አካባቢ ምንድነው ወደ ልማት ባልደረሰበት አካባቢ ነው የሚኖሩት። በጣም የድሃ ድሃ ናቸው። እዛ አካባቢ ምንድነው ልማቶች ሊሰሩ ይገባል የሚል መሪ አለውና ምንድነው አሁን ያውን የሚታዩ ጤና ጣቢያ ይርጋለም ጤና ጣቢያ ተብሎ ነው የሚጠራው። ምንድነው በመሰረቱ የድሃ ድሃ ሄዶ የሚታከምበት ነው። ከመንግስት አሁን ከጤና መዋቅር ዝቅተኛውን መዋቅር ነው የድሃ ድሃውን የሚያጠቃልል ሄዶ የሚታከምበት ስለሆነ ምንድነው ይሄ አጥር መጀመሪያ እንደዚህ አልታጠረም ነበረ፣ በእንጨት ነው የታጠረው። አሁን ደግሞ ምንድነው የተደረገው? በዚህ ፕሮጀክት በተደረገው ድጋፍ እንደዚህ 465 31 ሜትር ነው እንትኑ ዙሪያው compound ኡ ማለት ነው። ይሄ አሁን አጥር የታጠረበት ሁኔታ አለ። ከዚህ በተጨማሪ ደግሞ ከዚህ ፕሮጀክት ይርጋለም መናሪያ ከብዙ ቦታ ማህበረሰብ ሊመጣ ይችላል። ለመጸዳጃ የሆነ ሊቸገር ይችላል፣ መናሪያ ግቢ ማለት ነው። ስለዚህ ለዛ ምንድነው የተደረገው? ሽንት ቤት ከነሻወሩ የተሰራበት ሁኔታ አለ። ሌላ 358 ሜትር ርዝመት ያለው Ditch የተሰራበት ሁኔታ አለ። ሌላም 346 ሜትር ርዝመት አለው ተጨማሪ ditch የተሰራበት ሁኔታ። ይሄ ditch ሲሰራ ምንድን ነው፣ ጎርፍ ያስቸገራቸው ነበረ። ቅድም በምስል ወስዳቸዋል ብዬ አስባለሁ። ማህበረሰቡ በጎርፍ ያልቅ ነበረ። የተለያየ ችግር ነው ያስተናግድ ነበረውና በተፋሰስ ልማት ከፍተኛ የከተማውን negative ተጽዕኖ ማስቀረት ተችሏል ማለት ይቻላል።
ላይ ወጣቶች ስራ አጥ ወጣቶች በሚል ማስታወቂያ ተለጥፎ ነበረ በየቀበሌያችን ማለት ነው። ከዛ እሱን በማየት ያለኝን ዶክመንቶችን ከ8ኛ ክፍል እስከ 12ኛ ክፍል ያለውን እና ትምህርት ላይ አሁን ላይ ያልሆኑ እና ስራ አጥ የሆኑ ወጣቶች የሚል ነበረ ማስታወቂያው። እና በዛ ሰዓት እኔም ስራ አጥ ስለነበርኩኝ ሄጄ ተመዘገብኩኝ ማለት ነው። ዶክመንቶቼን ይዤ ሄጄ የሚያስፈልገውን መታወቂያ ምናምን ኮፒ አድርገን ምናምን አስገብተን በዛው ተመዘገብኩኝ። ስለዚህ እንደዛ ነው እድሉን ያገኘሁት። ከወጣሁ በኋላ life skill በፖሊቴክኒክ ግቢ ለ10 ቀናቶች ሰልጥነን ነበረ። ስለዚህ በስራ ላይ የሚያጋጥሙን ችግሮች እንዴት መቋቋም እንዳለብን፣ በህይወታችን ላይ እንዴት ነው ክህሎቶችን ማዳበር ያለብን በሚለው ስልጠና 10 ቀን እዛ ወሰድን። ከዛ ከ10 ቀን በኋላ ደግሞ ወደየ ተበተንን ማለት ነው፣ ወደ የስራ ቦታችን፣ የእንጨት ስራ ወደ ተለያዩ ተበተንን። እኔ ጋርመንት ነው እንደምታይ የደረሰኝ እና ጋርመንት እዚህ መጥተን እየሰራን ነው። ከመንግስት የምናገኘው በወር ይከፈለናል። ያው እዚህ ስልጠናውንም ወስደን በወር ይከፈለናል። ከዛም በተጨማሪ ደግሞ የስራ activity ያችን ታይቶ የድርጅቱ ላይ የመቀጠር እድልም አለን። ያንንም አመቻችቶናል። ምክንያቱም ከዚህ ሰልጥነን ስንወጣ ተመልሰን ስራ አጥ እንዳንሆን እዚህ ድርጅቱ ላይ ይቀጥሩናል። ያው activity ያችን ታይቶ በድርጅቱ እንቀጠራለን። ከዛም ባለፈ ደግሞ ከድርጅቱ አቅም በላይ ከሆነ ደግሞ ወደ ሌሎች ድርጅቶች ድርጅቱም እርስ በርስ ተገናኝተው ያው ወደ የድርጅታቸው እንበተናለን ማለት ነው። ከዛ በወርም ይከፈለናል።
ድርጅታችን ኦሜጋ ጋርመንት ኢንተርፕራይዝ ይባላል። ማህበር ነው። ከመንግስት ጋር ባለን agreement መሰረት የ6 ወር የስራ ላይ ልምምድ በሚል agreement ጋር ገብተን ስራችንን እያከናወንን እንገኛለን። ከመንግስት ጋር ወይንም ከክፍለ ከተማው ጋር የምንገባው agreement ሰልጣኞችን ተቀብለን በጥሩ ስነ ምግባር በጥሩ ሙያ አስይዘን እንድናስጨርስ ነው። ካስጨረስንም በኋላ ወደ ስራ ከስራ ጋር የማስተሳሰር ነው። ያ ማለት ለእኛም ግብአት ሆኖ እንጠቀማቸዋለን፣ ለሌሎችም ድርጅቶች እንደዚህ ለሚፈልጉ በጋርመንት ዙሪያ ላሉ ተቋማቶች ማቅረብ ነው። ስለዚህ ያንን እያደረግን እንገኛለን ማለት ነው። ከዛም ባሻገር የመጀመሪያ ዙሮችንም ወስደን ነበረ። እነዚህ ሁለተኛ ዙር ነው። በመጀመሪያ ዙሮች የተሻሉ ጥሩ ውጤቶችንም አስመዝግበናል። እኛ ጋር የሰለጠኑትን ልጆች ወደ እኛ ጋር መቅጠርና እኛ ጋር ማስቀጠርን የተለያዩ የስራ እድሎችን መፍጠር፣ ደግሞ ከሌሎች ድርጅቶች፣ ከሌሎች ኢንተርፕራይዞች ጋር፣ ከሌሎች ጋርመንቶች ጋር በጋራ በመሆን ለነሱም የሰለጠነ የሰው ኃይል እያቀረብን እንገኛለን ማለት ነው። ከነዛ ዙሮች ያንን አትርፈናል። አሁን ላይ ደግሞ አሁን ከመጡት ከ6 ወሮች ውስጥ በጥሩ የስራ ሁኔታና የስራ ተነሳሽነት ያላቸው ልጆች interview አድርገን መልምለን ተቀብለን ወደ ስራ አስገብተን ያው እንደምትመለከቱት በስራ ላይ ይገኛሉ ማለት ነው። ራሳቸውን ችለው ከዚህ ከወጡም በኋላ የተሻለ ነገሮችን ይፈጥራሉ። ለእኛም እንቀጥራቸዋለን ብለን ያሰብናቸውም ብዙ ወጣቶች አሉ ማለት ነው። ሲሰለጥኑ ምንም ክፍያ አንቀበልም። እኛ ማሰልጠን ብቻ ነው። Agreement ከመንግስት ጋር ገብተን agreement ኡን በገባነው መሰረት ልጆቹን በጥሩ ሁኔታ በሙያ ብቻ ሳይሆን እኛ ጋር የሚመጡ ልጆች ጥቅሙ ምንድን ነው? ከሰዓት ጋር የስራ ዲሲፕሊን የመሳሰሉትን ነገሮችን በጥሩ ሁኔታ ሰልጥነው ነው የሚወጡት ማለት ነው። ከወጡም በኋላ ሌሎች የመንግስትም ሊሆን ይችላል የግል ተቋማቶች ላይ የገቡ ልጆች ምስክርነትም ለእኛ እየደወሉ በጣም እናመሰግናለን፣ በቀጣይ ዙርም እንደዚህ አይነት ነገር ይቀጥል የሚሉ ነገሮች ስላሉ ያ ነገር ደግሞ ጥሩ feedback ስለሆነ እኛም በዚሁ እየቀጠልን እንገኛለን ማለት ነው።
ድጋፉን በጣም የሚያስደስት ነው። ምክንያቱም ማለት ስራ አጥ ሆነን በየሰፈሩ በምንቀመጥበት ሰዓት ለማህበረሰቡም ጥሩ አይደለም። በዛ ላይ ደግሞ ለቤተሰቡም ያው የኑሮ ሁኔታ እንደሚታወቀው ነው እና ስለዚህ መንግስት ይሄን በማድረጉ በጣም ደስ ይላል። ማለት ስራ አጦችን እየቀነሰ ነው። ደግሞ የወንጀሎች እንዳይበረታቱ ወይም በየሰፈሩ በሚቀመጡበት ሰዓት ወጣቶች ወዳልተገባ ሱስ ውስጥ ይገባል፣ የተለያዩ ወንጀሎች ይሰራሉ። ያንን ከመቀነስም ረገድ በጣም ደስ የሚል ነው። ስለዚህ ወጣቱ ላይ መስራቱ በጣም አስደሳች ነው እና ይህን እድል በመመቻቸቱ በጣም ደስ ብሎናል ሁላችንም።
ይሄ የሚያተኩረው የሚረዳቸው በሌሉ የትምህርት ደረጃቸውን በጣም አነስተኛ 12ኛ እና ከዛ በታች በሆኑ ሴቶች፣ በተለይም ሴቶችን focus አድርጎ 60%ቱ ሴቶች ናቸው። ስለዚህ እነዛ ላይ ነው ትኩረት የሚያደርገው። እነዚህ ሰዎች አንደኛ ገንዘብ ይከፈላቸዋል ለ6 ተከታታይ ወራት፣ ሁለተኛ ስልጠና ይሰጣቸዋል።
ሶስተኛ በተግባርም ልምምድ ያደርጋሉ። አሁን በሁሉም የስራ መስክ ማለት ነው ወደ 140 አካባቢ ተቋማት ጋር ግንኙነት ተፈጥሮ ባለፈው በአካልም አይተናል። ኦሜጋ ልብስ ስፌት እንትን ላይ የተሳተፉ ወጣቶችን እንዴት እያስረዱ እንደሆነ፣ እንዴት ልምድ እንደቀሰሙ፣ እንዴት ልምምድ እያደረጉ እንደሆነና ከነዛ ጋር ያለውም ቅንጅት በጣም የተጠናከረ መሆኑን፣ ይህን ለማሳካት ደግሞ ከክልልም ጀምሮ ከትላልቅ አመራሮችም ጭምር focus አድርጎ እየሄዱ ያሉበት ስለሆነ አንደኛ በቂ የሆነ ስልጠና ማግኘት፣ ሁለተኛ በዚህ ሂደት ላይ እንዳይቸገሩ ደሞዝና ለዛ የሚሆን አበል መክፈል፣ ሶስተኛ ከልምምዱ መነሻ ልምምድ ካደረጉ በኋላ የስራ እድልም እየተፈጠረላቸው ስለሆነ ይህም የማይገኝና ወቅታዊ ችግሮቻችንም ስለሆነ ከወቅታዊ ችግሮች ብቻ ሳይሆን ከችግሮችም አንዱ ችግር ነው ስራ አጥነትና እሱን ለማስወገድ እየተደረገ ያለ ጥረት ስለሆነ በቀላሉ የሚገመት አይደለም።
ከዚህ በኋላ ያው እንደውም ከቡና ለቅቄ መጋዘን ምናምን ከፍታለሁኝ። አቅጄ ነው ያለሁት። መጋዘን ልሰራ በቃ ቦታ ጠይቄ ገበያ ላይ መጋዘን ከፍቼ ልሰራ እቅድ አድርጌ ነው ያለሁት። አቅጄ ያለሁኝ።
በቀጣይ አሁን ማስበው ምንድን ነው፣ ይሄንን ወደ ትልቅ ፋርም መቀየር ፈልጋለሁ። ለሱፐር ማርኬቶች በልቶ ማከፋፈል እሱን ፈልጋለሁ። የአንድ ቀን ጫጩት አስገብቼ እነሱን ደግሞ ማሳደግ እፈልጋለሁ። ብዙ ነው ህልሜ።